እና እርግብ ደግሞ እንግዲህ ዛሬ ከትናንትና እንደምናውቀው በባለፈው ጊዜ ከ5,000 ብር ጋር እንግዲህ ሂዳ አምሽታለች ማለት ነው። ሰላምም ያንን ሸፍናላታለች። በጣም የሚገርመውና የሚደንቀው ግን በማምሸቷ ምክንያት ወይዘሮ ሜላት እናቴ የምትላትም አይታታለች እንዳመሸች አይታ እንዳላየ አልፋት ነበረ። ከዛም አሲር እንግዲህ በጣም እየተከታተላት ነበር እርግብን ለማውጣጣትም ሆነ ለማስፈራራት ነገር። እናም ሲጠብቃት እሷ ደግሞ አምሽታ ጠጥታ ስለነበረ በጣም እንቅልፍ ወስዷት አልተገኘችም። በዛም ምክንያት ለጋሽ ኖላዊ አላገኘኋትም ሲላቸው ዋይ ያንተ ነገር እያወራ አልፋ ይሆናል በመንገድ ላይ በማለት እሳቸውም መልሰውለታል። እሱም ኧረ ጋሼ አልወጣችም አልሄደችም ወደ ስራ ስላልሄደች ነው በማለት መልሷን። በማግስቱ ግን አግኝቷታል። ሌላ ሰዓት ላይ አገኛት ማለት ነው። እና ማስፈራርቷታል። በዚህ ምክንያት እርግብ ሀኒ የምታውቅ መስሏት ሀኒ ከትምህርት ሀኒ ከሰላም ስትመለስ እንግዲህ እርግብ ተከትላ ሂዳ ጠይቃታለች። አንቺን የማላቅ እንዳይመስልሽ፣ ሁለተኛ እንደዚህ ብታደርጊ በጎረምሳ ብታስፈራሪ ምናምን ምናምን በማለት ብጥስጥስ ብላባታለች። ሰላምዬ ሀኒ ደግሞ ይሄንን ነገር ምን እንደተፈጠረ ምን እንደሆነ ሁላ አታውቅም። በጣም የሚገርመው ነገር አንዳንዴ ሰው እባብ ሲሆን ሁሉም ሰው እንደሱ እባብ ይመስለዋል። እና እርግብ ለራሷ እባብ ስለሆነች ሌላውም ሰው እባብ መስሏት ነው እንግዲህ ይህንን ያደረገችው። ሰላምዬ ደግሞ በጣም በጣም ነው የምታሳዝነው። ምክንያቱም የድሮ ፍቅረኛዋን ነው እንግዲህ እናቷ በኪሳራው ምክንያት ወደ ስራ ልትመልሰው ያሰብ። ወይዘሮ ሜላት እንግዲህ ቢሮዬ፣ ስራ ቦታዬ፣ ስራዬ ከስሯል፣ ስለዚህ መመለስ አለበት ብላለች ማለት ነው። ሰላምዬ ደግሞ እሱን በጣም ስለምትወደው እንዲመለስ አልፈለገችም። በዚህም እንግዲህ እማዬ እሱን ወደ ስራ ከምትመልሹ በጭራሽ እንዳታስቢው የሰላም ፍቅረኛ የነበረውን በፊት ማለት ነው እሷ እጅግ በጣም ተወደዋለች። ስለዚህም እናቴ እንዳታስቢው ብላታለች። እርግብም ዛሬ እንግዲህ በጣም አዘውትራ እየጠየቀች ነው ወንድሟን። ምን ነው ችግር አለ እንዴ? እኔ እናንተ አብረን ስንሄድ ብታይህ የምትቆጣ ሴት አለች እንዴ? በማለት ደጋግማ ጠይቀዋለች። እሱም ደግሞ ምን ለማለት ፈልገሽ ነው እርግብ? ሰሞኑን እኮ ስለ sexual ነገር እየጠየቅሽኝ ነው። እንደዚህ አይነት ነገር ሰላምዬም ጠይቀኝ አታውቅም። ምን ለማለት ፈልገሽ ነው? በማለት ተኮሳትሮባታል ማለት ነው። ይቅርታ አድርግልኝ፣ ሁለተኛ አልጠይቅህም። እኔ እኮ ጥሩ መጥፎ ነገር አስቤ አይደለም የጠየቅኩ፣ ያው ወንድሜ ስለሆንክ እህት ስለሆንኩ ነው የጠየቅኩት በማለት አስተባብላለች። እውነቱ ምንድን ነው ሲባል እውነቱ ግን ስለምታፈቅረው ነው ማለት ነው። እርግብ ወንድሟን ታፈቅረዋለች። በእርግጥ እሷ ያፈቀረችበት ምክንያት ትክክለኛ ወንድሟ እንዳልሆነ ስላወቀች ነው። ስለዚህ እሱ ደግሞ ሰላምዬ እንኳን እንደዚህ ብላኝ አታውቅም ማለት ሰላምዬ እህቱ ናት ትክክለኛ። እች ግን ለገንዘብ ለብር የገባች ስለሆነች እንግዲህ ለሌላ ነገር አስበዋለች ማለት ነው። በጣም ነው የሚገርማችሁ guys፣ በጣም በጣም ነው የሚገርመው። ሰላምዬ ግን እኔ በጣም አሳዘነችኝ። በጣም የሚገርመው ነገር እንደ ከፋት ከእናቷ እንዳወራች እንደ ከፋት እናቷ ያንን ነገር ስትነግራት እንደ ከፋት ቀጥታ የሄደችው ወደ ሀንዬ ቤት ነው ማለት ነው። ሀንዬም እንግዲህ አይዞሽ ሰላምዬ በቃ ራስሽን አረጋጊ፣ እንዴ ገና ይመጣል ስለተባለ እንደዚህ ከሆንሽማ ብታዩ እንዴት ልትሆኝ ነው? እንደዚህ እኮ መሆን የለብሽም ስትል መልሳላታለች። እሷም እንግዲህ ሰላምዬ መልሳ ያንዬ ምን እንደማደርግ አላቅም፣ የሚጠጣም ሆነ የሚሰጥ መድኃኒትም ካለ ምክርም ካለ ንገሪኝ፣ እኔ ምን እንደማደርግ አላውቅም፣ ለራሴ ጨንቆኛል በማለት እሷም እንግዲህ መልሳላታለች ማለት ነው። የሚገርመው ነገር አሴርም እንግዲህ ከጋሼ ኖላዊ ጋር ተነጋግረዋልኝ። ይሄም ምንድን ነው ልጅቷን ማለትም እርግብን ፈልጎ ማግኘት ማለት ነው። እሱም በጣም የሚገርማችሁ ነገር ግን በጣም የሚገርመው ነገር ደግሞ ሀንዬ እንግዲህ ወደ ነጋሽ ኖላዊ ቤት ስትሄድ ድንብላል ደግሞ ግጥም አርጋ ጨምድዳ ይዛ ስማታለች። የድንብላል ነገር ተነወርቶ የማያልቅ ነው። ድንብላል እንግዲህ ያገኘችውን ነው ጭምድድ አርጋ የምትስመው ድንብላል። እትዬንም እንግዲህ ገና ከመግባቷ ከቤቱ ባለቤቱ ጋር ከሄደች በኋላ ባለቤቴን አተዋወቂያት ሲላት ጭምድድ አርጋ ይዛ ፊቷን ብላ ድንብላል በጣም ደስ የምትልና የዋህ ምስኪንዬ ልጅ ነች እንዳየናት ከሆነ ማለት ነው። ከዛ በመቀጠልም እንግዲህ ድንብላል ጨዋታውን ቀጥላለች ማለት ነው። ድንብላል እንግዲህ ያደረገችው ነገር ቢኖር ምንድን ነው? ሀንዬ ወደ ቤት ስትሄድ ሀኒን እንደው እንዴት ነሽ ደህና ነሽ ወይ ብላ ከሳመቻት በኋላ አፍሽ እንደው ቁራሽ ነገር ጣል አድርጊ በማለትም እሷ ጠይቃታለች። አይ እኔ አልበላም እኔ አልፈልግም ስትላት እሷም እንደው ምን አይነት ነገር ነው፣ እንደው እንዴት ያለ ቤት ነው፣ እንዴት ነው ነገሩ፣ እንደው ሰው ሰርቶ ሲበሉለት ደስ ይለዋል በማለት ተናግራለች። ሰላም ሀንዬ ምን ደግሞ አይ አንቺን ከሚከፋሽ እንኳን ችግር የለውም እሺ ብላ ተቀምጣላታለች። ሀንዬ በጣም የዋህ ምስኪን ልጅ ናት። እንግዲህ ሀቋ እንዲመለስ እንጠብቃለን። በአሁኑ ያው ጠብቀን ነበረ፣ በጣም በጣም ጠብቀን ነበር እርግብ እንደምትታሰር። በቀጣዩ ያው ተስፋ እናደርጋለን። ምክንያቱ ደግሞ ነገሮቹ እየተሟሉ ስለሆነ ማለት ነው። ምክንያቱም ሰው በመረጃና በማስረጃ ነው ሊወነጀል የሚገባው። መረጃና ማስረጃ በደንቡ ተጠናቆ ሳይገኝ መቼም ፍጻሜ ላይ መድረስ ከባድ ነውና ውድና የተከበራችሁ ቤተሰቦቼ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ወደ ተለያየ ሰው እንዲደርስም ደግሞ like ማድረግ አትርሱ። በ comment ም እንደዚህ አድርጊ እንደዚህ ብትሉኝ በጣም ደስ ይለኛል ማለት ነው። እንግዲህ ኖላዊ ድራማ በጣም ተወዳጅ ድራማ ነው። በጣም ደስ የሚለው እኔ ሀንዬን በጣም ነው የምወዳት። እውነት ለመናገር ገጸ ባህሪው ሀንዬ የምታደርገው በጣም በጣም ደስ ይላል። ሰላምዬም እንዲሁ ደስ ትላለች። ያው የእርግብ እና እንግዲህ የተምቹ አጎት ነገሮቹን አስተካክሎ ሁኔታዎቹን አስተካክሎ ዶክሜንቶቹን ካስተካከለና ካገኘ በኋላ ነው ወደ ፍርድ ሊሄዱ የሚችሉት ማለት ነው። ከዛ በኋላ ያው እርግብ ተጠያቂ እንደምትሆን የታወቀ ነገር ነው። እኔ በጣም የገረመኝ ጋሽ ኖላዊ ዛሬ ምንድን ነው ያሏት ለሀኒቾ፣ ሀንዬ እንደው ያችን ልጅ ግን አይተሻት ታውቂያለሽ እንዴ በማለት ጠይቀዋታል። እሷም አባዬ ማንን በማለት መልሳለች። በጣም የዋህነቷን ያሳያል። እዚህ ላይ የአንቺን መስቀልና ፎቶ የሰረቀችዋን ልጅ በማለት ጠይቀዋታል። አዎ አባዬ፣ አዎ አያታለሁኝ፣ አንዳንዴ አያታለሁኝ፣ ያው ደህና አለች ትለዋለች ማለት ነው። እንዴት ግን ሰው እንዴት የሰውን ህይወት የሰውን ነገር ሰርቆ እንዴት ይኖራል? እንዴት ይቀመጣል? በማለት ጠይቀዋታል። እንግዲህ እሷ ደግሞ አይ አባዬ እሷም ጋር እውነት አለ መሰለኝ፣ ምክንያቱ ደግሞ እንደ እውነት ሁና ነው ተደላድላ ተቀምጣ ያለችው በማለት መልሳለታለች። የሌባ አይነ ደረቅ መልሶ ልብ ያደርቅ ሁና ስለተቀመጠች ስላየቻት በጣም ገርሟት ነው ሀንዬም። ምክንያቱ ደግሞ ምንድነው እንግዲህ እርግብ በቃ ተመሳስላ የሆነች ሁና ማለትም በቃ በቦታው life ኡ ትክክለኛ የራሷ life አስመስላ ነው እየኖረችው ያለችው። በሰው ህይወት በሰው ታሪክ ግን እንደዚህ መኖር ይቻላል እንዴ guys? በጣም እኮ ነው የሚገርመውና አንዬ እኔ ምስኪን በጣም ምስኪንና ጨዋ ልጅ መሆኗን የሚያሳይ ነገር ነው ዛሬ የሚያየ ነው። ምክንያቱ ደግሞ የራሷም እኮ እውነት ሊኖራት ይችላል በማለት ይሄ በየዋህነቷን በጣም በእጅጉ አጉልቶ ያሳያል። እና እንግዲህ ያችም እንግዲህ ሌባ አይነ ደረቅ መልሶ ልብ ያደርቅ እዛው የሰውን ህይወት ይዛ የሰውን life እየኖረች ያለች እንግዲህ ጠጥታ ጭራሹንም ይባስ ብላ ጠጥታ ገብታ ሳክራ ማለት ነው ጠጥታ እርግብ በጣም ረጅም ሰዓት ተኛች። እንደም ብላል ጎበዟ ሄዳ ደግሞ ተነሽ አንቺ ምንድን ነው ተነሽ በማለት ቀሰቀሰቻት። እሷም ደግሞ አንቺ ደግሞ ምንድነሽ አንቺ ደግሞ ማነሽ በማለት ድንብላልን ጠይቃታለች ማለት ነው። ማለት ምን ለማለት ፈልገሽ ነው? እኔማ ድንብላል ነኝ፣ እኔ ድንብላል እባላለሁ አለችን። እሺ እና አዲስ ልጅ እንደምትመጣ ሰምቻለሁ፣ ግን ታዲያ ምን ልሆን ብለሽ ነው የምትቀሰቅሽ? በማለት እሷ መለሳለች። እጅግ በጣም የሚገርመው ነገር ጋሽ ኖላዊም እንግዲህ ስራ ፍለጋ ሄደው ነበረ እንደምናስታውሰው። በዚህም ሀኒ አባዬ የት ሄደህ ነው ግን የነበረው ስትለው እኔማ ስራ ፍለጋ ሄጄ ነበር ያላት ነገርን የምናስታውሳችኋለን። ሀኒም እንግዲህ ስራ ከሌለሽ ልጄ አረፍ በይ እረፍትንም አድርጊ በማለት ጋሽ ኖላዊ ጠይቀዋታል። አይ አባዬ ትንሽ ልቆይ እኮ ብዬ ነው በማለት መልሳላቸዋለች ማለት ነው። እናም ደግሞ ሰላምዬ እና ወንድሟ ድንብላልን ድንብላል ግን ድንብላል ወደ መኝታ ልትሄድ ነበረ። እናም ደህና ደሩ ስትላቸው በዚህ ሰዓት ይተኛል እንዴ በማለት ጠይቀዋታል። እሷም አዎ እንደው ትንሽ በጊዜ መተኛ ትወዳለሁ ስትል መልሳላቸዋለች። አንቺ በቃ እርግብ ነሽ ማለት ነው፣ እንደ እርግብ ነሽ እንቅልፋም ነሽ ማለት ነው በማለት ሰላም እየመለሳላታለች። ከዛ በመቀጠል ድንብላልም ኧረ እንደሱም አይደለ በማለት እሷም ደግሞ ግን ድንብላል እስኪ ነይ እኛ ጋር ተጫዋች በዚህ ሰዓት ከምትተኝ በማለት አናግሯታል። የሰላምዬ ወንድምም እሷም እንግዲህ እሺ ብላ ከነሱ ጋር ተቀመጠችና ተቀምጣ ድንብላል ግን ማለት ስምሽን ረሳን እያሉ ሲያስቸግሯት እንዲህ እናንተ እንዴት ድንብላልን ትረሳላችሁ? ድንብላል የሚረሳም አይለ ብላ ተነጋግረዋል ማለት ነው። እንግዲህ በቀጣይ ፖሊስ ሄዶ እርግብን ይዞ እንደሚያስራትም እንጠብቃለን። ምክንያቱ ደግሞ ውሸታም ስለሆነች ማለት ነው። ከዛ በመቀጠል ሀንዬ እንግዲህ ድንብላል ማለትማ ብላ ድንብላል ለእነ ሰላምዬ እንግዲህ የድንብላልን ነገር አስረድታቸዋለች። ሙዚቃ መኳለኝ ድንብላል ማለትማ በጣም ደስ የሚልና እጅግ በጣም ጥሩ ቅመም ነው በማለት መልሳላቸዋለች። እና ቅመም ዳቦ እንዴት ድንብላል የሌለበት ዳቦ እኮ ዳቦ አይደለም። ድንብላል ለዳቦ አስፈላጊ ነገር ነው። ዳቦሽን ስትጋግሪ ድንብላሉን ጭምር ካረግሽበት ወይ ዳቦዋ ወይ ዳቦዋ ነው የሚልሽ ማለት የድንብላልን ትርጉም አስረድታቸዋለች። እናም ድንብላል የሚል እንደው እስኪ ቅመሙ ሲቀር ቅመሙን ተውት ታዲያ እንደው ድንብላል የሚባለውን ዘፈንም አታውቁም በማለት ጠይቃቸዋለች ማለት ነው። እነሱም እንዴ ታዲያ በስሜ ዘፈን አለኝ ማለትሽ ነው በማለት ሰላም እየመልሳላታለች። አዎ ድንብላል የሚባል አለ ብላ እንግዲህ ወፌ ይላላ የሚለውን ዘፈንም ዘፍናላቸዋለች። የድንብላ የድንብላ የሚለውን ነው እንግዲህ ድንብላል የተባለው እና ድንብላል በጣም ደስ የምትልና ፈገግታ ያላትኝ ሳቂታ ተጫዋች ደስ የምትል ልጅ ናት ማለት ነው። አዲስ ያስገቧት ልጅም እንግዲህ ከእርግብ ጋር ግን አልተዋደዱም። እርግብ ማንንም አትወድም። እንግዲህ የእርግብ ባህሪዋ ነው መሰለኝ ማንንም አትወድም። በዚህም የተነሳ ድንብላል ከነ ሰላም ጋር እየተጫወተች እያለች የተቀመጠችበትን ቦታ እርግብ በመምጣት ተነሽልኝ በማለት ከመቀመጫው አባራታለች። በዚህም ሰላም አንቺ ልጅ ምንድን ነው የምትፈልጊው? ምን ለማለት ፈልገሽ ነው? በማለት ሰላምም ተቆጥታታለች። ሰላምና እርግብም በዚህ የተነሳ ተጣሉ ማለት ነው ለትንሽ ነገር። ከዛማ አይደለም ልጆችዬ፣ አይደለም እኔ እሄዳለሁኝ እናንተ ቤት ነው፣ ስለዚህም በእኔ ምክንያት ልትጣሉ አይገባም በማለት ድንብላልም ወደ መኝታዋ ሄዳለች። ደህና ደሩ በማለትና በጣም የሚያሳዝነው ነገር የወይዘሮ ሜላት ቢሮ የወይዘሮ ሜላት ስራ በጣም ተበላሽቶባታል ማለት ነው። ይህንንም እንግዲህ አቶ መስፍን እኔማ ቁርሱን ከውጭ እንበላለን፣ ልጅቷ አሁን መምጣቷ ነው፣ ስለዚህ ወደ ውጭ እንሄድና ባላት ጊዜ እሷም ደግሞ ምን ነው ምን የተፈጠረ ነገር አለ ቢሮ ላይ ችግር አለ እንዴ በማለት አቶ መስፍንን ጠይቀዋለች። አቶ መስፍንም አዎ እኔ እንዳይከፋሽ ብዬ እናም ደግሞ አንቺ እንዳይደብርሽ ነው እንጂ ያልነገርኩሽ የተፈጠረ ብዙ ነገሮች አሉ፣ የ auditing ችግር አለ፣ ሰራተኞች ወጥተዋል በማለት ሁሉንም ነገር አስረድቷታል። ከዛም ወደ ቢሮ ሄደው እንግዲህ ሁሉንም ነገር አይታ በጣም ተበሳጭታና ተናዳ መታ ነው የሰላምን ፍቅረኛ ድጋሚ ልትቀጥረው የሰላምን ጓደኛ ድጋሚ ልትቀጥር ያሰበችው። ኦዲቱም ብዙ ነገር ስለተሳሳተ ብዙ ነገር ስለተጭበረበረ እሱ ወደ ስራ መመለስ አለበት በማለት ለሰላምዬ ነግራታለች። ሰላምዬም እንዳታስቢው እማዬ እንዳታስቢው በጭራሽ እሱ ወደ ስራ መመለስ የለበትም በማለት እሷም ቅሬታዋን አቅርባለች ማለት ነው። ውድና የተከበራችሁ ቤተሰቦች ይህንን ቪዲዮ like ማድረግ share ማድረግ አትርሱ። በሚቀጥለውም በጣም በጥሩ ሁኔታ ይዤላችሁ የምመጣ ይሆናል። እርግብ ምን ሊገጥማት ይችላል ብለን ስናስብ አሁንም የእርግብ መጨረሻ ሊሆን የሚችለው መታሰርና መያዝ ነው። ምክንያቱ ደግሞ በሰው ሕይወት እየተጫወተች ስለሆነ የሰውን ሕይወት እየኖረች ስለሆነ ፎቶና መስቀል ሰርቃ በሀኒ ቤተሰቦች ውስጥ እኔ ነኝ ልጅ በማለት እየኖረች ስለሆነ እውነቱ ይወጣል። በቀጣይ ክፍል ይዘንላችሁ የምንመጣ ይሆናል።